ሰላም ውድና የተከበራችሁ የማርቲ ገበያ ቤተሰቦች፣ እንደምን አላችሁ? እንደምን ከረማችሁ? ዛሬም እንደተለመደው ከ300,000 ብር ጀምሮ የሚሸጡ የመኪና አማራጮችን ይዤላችሁ መጥቻለሁ። እነዚህ አማራጮች ለእናንተ ይጠቅማሉ ብዬ ስላሰብኩ ነው ይዣቸው የመጣሁት። እንደተለመደው like፣ subscribe፣ share ማድረግ አትርሱ። አብራችሁኝ ቆዩ። በ comment ቦታው ላይ ሀሳብ አስተያየታችሁን ማስቀመጥ አትርሱ። ስለ ስራዬ ብቻ ማስቀመጥ ትችላላችሁ። ኒሳን double pickup ነው። Double ጋቢና፣ ሞዴሉ 1992፣ ምንም ንክኪ የለውም። ንጽት ያለ መኪና ነው። ዋጋው 1 ሚሊዮን ብር። D4D ዶልፊን ሞዴሉ 2002፣ ሞተር ሻንሲ ንጹህ ነው። ዋጋው 1 ሚሊዮን 600 ሺህ ብር። ኒሳን ሞዴሉ 1987፣ ምንም አይፈልግም፣ የቤት መኪና ነው። 300 ሺህ ብር ነው ዋጋው። 2H ሞዴሉ 1990፣ ምንም ንክኪ የለውም። ዋጋ 500 ሺህ ብር። ሃይሱዚ ኦባማ ሞዴሉ 2021 ነው። ባንክ አለበት፣ 1 ሚሊዮን፣ ለእጁ ደግሞ 3 ሚሊዮን 100 ሺህ ብር ይፈልጋል። ይህንን መኪና ጽድት ያለ መኪና ነው። ምንም ነገር የለውም። የምትፈልጉ ሰዎች ካላችሁ። 5L ሞዴሉ 2001፣ ከሁለቱም በኩል ንክኪ አለው። ሞተር ሻንሲ ንጹህ ነው። ዋጋው 900 ሺህ ብር ይባላል። ውስን ድርድር ይኖረዋል። D4D ዶልፊን ሞዴሉ 2005፣ ምንም ንክኪ የለውም። ዋጋው 1 ሚሊዮን 700 ሺህ ብር ነው። ለዛሬ ይዣቸው የመጣሁት የመኪና አይነቶች እነዚህ ሲሆኑ በቀጣይ የማስተላልፈው መልእክት አለ በራሴ ወይም ደግሞ በስራዬ ዙሪያ ማለት ነው። እባካችሁ ለስራ መኪና ለማየት የገባችሁ ሰዎች ይሄንን መረጃ ሳትሰሙ እንዳታልፉ አብራችሁኝ በመቆየት አሁንም እንድትከታተሉኝ ጋብዛለሁኝ። እንግዲህ በስራዬ ዙሪያ እንደምታውቁት እኔ ሴት ልጅ ነኝ። ሴት ልጅ ደግሞ ማታና ጠዋት የራሷ የሆነ ቤት ይኖራታል፣ ልጅ ይኖራታል፣ ትዳር ይኖራታል እና አብዛኛዎቹ ሰዎች ጠዋትና ማታ በጣም የሚረብሹኝ ከ4 ሰዓት በኋላ ማታ የሚደውሉ ሰዎች አሉ። እባካችሁ እባካችሁ፣ እኔ ስልክ ማለት ስልኬን የስራ ስልኬን መዝጋት እችላለሁ፣ ግን ብዙ ጊዜ እኔ ስልክ አልዘጋምና የምትረብሹኝ በእጄ ላይ ያለ ስልክ ስለሆነ ማታ የምትደውሉ ሰዎች አላችሁ። እኔ ከ2 ሰዓት በኋላ ማታ አላስተናግድም። እስከ 2 ሰዓት ማታ እሰራለሁ፣ ስራዬን እቀበላለሁ። ማንኛውም ሰው ቢደውል እቀበላለሁኝ። ግን ከ2 ሰዓት በኋላ ስልክ አላነሳም። ደጋግመው የሚደውሉ ሰዎች አሉ። ከ4 ሰዓት በኋላ የሚደውሉ ሰዎች አሉ። እባካችሁ እንረዳዳ። እኔ ሴት ልጅ ነኝ፣ ቤት ውስጥ ብዙ ነገሮች አሉና እንደ ወንድ ልጅ አይደለውም። እስከ 3 እስከ 4 ማስተናግዳችሁ ሰዎች ሰው አይደለውም። ስለዚህ ለጊዜው ስራዬ በደንብ መስመር ሲይዝና እናንተ ስታሳድጉኝ መስመር ሲይዝ የራሱ የሆነ የስራ አካሄድ ስላለው ይቀየራል። እንደዚህ ሆኖ አይቀጥልም። ነገር ግን አሁን ላይ እኔ ብቻ ስለምሰራ ቀኑን ሙሉ ሳስተናግዳችሁ ብዬ እንደገና ማታ ከመሸ ደግሞ ለልጄ ለቤተሰቤ የምሰጥበትን ሰዓት ለእናንተ መጠቀም አልችልም። እባካችሁ ማታ የምትደውሉ ሰዎች አትደውሉ። ሰዓት አለው ሁሉም ነገር። እኔ እንደ ደላላ ሳይሆን የምሰራው በራሴ መንገድ ነው የምሰራውና ቀን ነው የምሰራው። ቀን እስከ 2 ሰዓት ባለው ማታ እሰራለሁኝ ስራዬን አክብሬ ማለት ነው። እንዲሁም ጠዋት ከ2 ሰዓት በፊት 12 ሰዓት ላይ የምትደውሉ ሰዎች አላችሁ። የራሴ ጊዜ ነው። ከ12 ሰዓት እስከ 2 ሰዓት ያለው ጊዜ ልጄን ትምህርት ቤት የምሸኝበት፣ ራሴ የምዘጋጅበት ብዙ ነገሮች አሉና ሴት ስትሆኑ ታውቁታላችሁ። እነዚህ ነገሮች የሚፈጸሙበትና 2 ሰዓት ሲል በስራ ሰዓት ማለት ነው መደወል ትችላላችሁ ባካችሁን። ሌላው እኔ ኦንላይን ላይ ያወጣሁት ብቻ ነው እጄ ላይ የሚኖረው። በየቀኑ ቪዲዮ ስለምለቅ ሽያጭ የሆኑ ነገሮች ላይ ኦንላይን የምለቃቸው ናቸው። እነዚህ ኦንላይን የሚለቀቁ ማለት እናንተ አይታችሁ መጥናችሁ ዋጋ አይነቱን የመኪናውን ሁኔታ አይታችሁ የምትመጡበት ሁኔታ ስለሆነ እባካችሁ በውስጥ መታችሁ ምንም ነገር ከላይ የተጻፈ 200 ሺህ 300 ሺህ የሚል ዋጋ አይታችሁ ብቻ መታችሁ ምን አለሽ እያላችሁ የምታደርጉ ሰዎች አላችሁና እባካችሁ መረጃ እኔ እጄ ላይ ያለውን post አደርጋለሁ። አይታችሁ ይሄን እፈልጋለሁ በሉኝ። ካቃታችሁ ልረዳችሁ እችላለሁ። ከዛ ውጭ ግን ቪዲዮ ከፍቶ ማዳመጥ ምንም የሚያቅተው ሰው የለም። ህፃን ልጅ ማዳመጥ ይችላልና የምሰጣችሁን መረጃ እንደ ቀላል አትዩት። ሌላ ሰው አንድ መኪና ቢያሳያችሁ 10 መኪና በውስጥ ይዞ ከሚሊየን በሚሊየን በላይ ከዋጋ በላይ ጠርቶ ነው የሚሸጥላችሁ። እኔ ግን ሙሉ መረጃ ሳወጣ እዛ ጋር ሄዳችሁ የምታገኙበትን ዋጋ ነው። ከጨመረም ጨመረ ብዬ እናገራለሁኝ በጨመረ ሰዓት ማለት ነው። ስለዚህ እባካችሁ መረጃዬን አታራክሱ፣ አታናዱኝ። እንደነሱ እንዳልሆን ሰዎችን መርዳት እንዳላቆም ሁሌም እባካችሁ የምትችሉትን አይታችሁ የምትፈልጉትን ከአቅማችሁ ጋር የሚሄደውን ነገር መርጣችሁ ወደ እኔ መምጣት ትችላላችሁ። ከዛ ውጭ ያለ ነገር በግልጽ ይሄንን ሌላ ነገር እንዲህ እንዲህ አይነት ነገር ፈልጌ ነበር ብትሉኝ ያምራል። ግን እነዚህ የሰሩ መኪኖች ያገለገሉ መኪኖች ዋጋ ላይ ሳወጣ ገበያ ላይ ሳወጣ ዋጋ ተጽፎባቸው ሁሉ ነገር ተሰርቶባቸው ስለሆነ ለራሳችሁም ነው ለእኔ ብቻ አይደለም፣ ይጠቅማችኋል። እባካችሁን ይህን ነገር አታድርጉ። እነዚህን ነገሮች እንድትረዱኝ እፈልጋለሁ። እንደተለመደው like፣ subscribe፣ share ማድረግ አትርሱ። ለዛሬ ይበቃናል። ሰላም ዋሉልኝ።